Ethiopia is the mother of African independence.
ኢትዮጵያን ለቀጣዩ 5 ዓመታት እንዲመሩ የተመረጡት ጠቅላይ ሚኒስትር አብይ አህመድ በዓለ ሲመት በትላንትናው ዕለት ተከናውኗል። በበዓለ ሲመቱ ላይ የበርካታ አፍሪካ ሀገራት መሪዎችም ታዳሚ እንደነበሩ የሚታወስ ነው። በጠቅላይ ሚኒስትሩ በዓለ ሲመት የአፍሪካውያን መሪዎች መገኘት አንደምታው የፓን አፍሪካኒዝም አስተሳሰብን መረዳትና አፍሪካ ያለማንም ደጋፊ ራሷን ችላ መቆም እንደምትችል ማሳያ ነው ሲሉ ቆይታቸውን ከዋልታ ጋር ያደረጉ የትግራይ ዴሞክራሲያዊ ፓርቲ ዋና ጸሐፊ ጊደና መድንና የታሪክ ምሁሩ ዘመነ ወርቅ ዮሐንስ ይገልጻሉ። በበዓለ ሲመቱ ላይ የተገኙት የአፍሪካ ሀገራት መሪዎች ኢትዮጵያ በታሪኳ ከራሷም አልፋ አፍሪካን ማሻገር እንደምትችል የተረዱ ናቸውም ብለዋል።
የፓን አፍሪካኒዝም አፍሪካ በራሷ መቆም አለባት፣ ከነጮች አገዛዝ ከነጮች እርዳታ ነፃ መውጣት አለብን የሚሉ አፍሪካውያን አስተሳሰብ ይህን አስተሳሰብ ይዞ መጥተው የመጡ መሪዎች ናቸው። ይህንን ክብር ሰጥተው ለኢትዮጵያ ብቻ አይደለም ክብር የሰጡት፣ ለአፍሪካውን ለራሳቸው ለጥቁሮች፣ ለጥቁር ህዝቦች፣ በዓለም ያሉ የጥቁር ህዝቦችን ክብር የሰጠ ጉዳይ ነው ብዬ ነው የማስበው። እና እዚህ ሲገኙ ኢትዮጵያን ብቻ ወይ የኢትዮጵያን ህዝቦችን ብቻ አይደለም ያከበሩት፣ አፍሪካንም ነው ያከበሩት።
ምስራቅ አፍሪካ የነበረችው ኢትዮጵያ እንዲሁም ህዝቧ እንዲሁም መሪዋ በግንባር ቀደምትነት አፍሪካውያንን ማሻገር የቻሉበት ያ ታሪካዊ ትውፊት፣ ያ ታሪካዊ አሻራ በትላንትናው የሀገራችን ብሔራዊ መንግስት በዓለ ሲመት ላይ የተገኙ አፍሪካውያን መሪዎች ታሪኩን በአግባቡ በአንክሮ እንዳጤኑት ያሳያል።
በበዓለ ሲመቱ ላይ የተለያዩ ሀገራት መሪዎች ያደረጉት ንግግር ለኢትዮጵያ ያላቸውን ክብር የሚያሳይ ከመሆኑ በተጨማሪ ሀገራችንን ከየትኛውም ባዕድ ሀገር ነጻ ለማውጣት ለታገሉ አባቶቻችን ትልቅ ክብር እንደሆነም ነው የተገለጸው።
Ethiopia is the mother of African independence.
Ethiopia has taken the lead on many African, Pan-African issues, whether as the first African country member of the League of the Nations.
ለአፍሪካውያን፣ ለጥቁር ህዝቦች እንዲሁም ለኢትዮጵያውያን እነዚህ በጣም ክብር የሰጠ በእውነት ደስ የሚል ንግግሮች ናቸው። ግን ምናልባት የኬንያው መሪ የተናገሩት ግን ኢትዮጵያ የነጻነት ተምሳሌት ናት፣ ለእኛም እናታችን ናት፣ እስካሁን ያልተገዛች ሀገርም ኢትዮጵያ ናት እና ስትታመም ደግሞ ሁላችንም እንታመማለን የሚል አንድምታ ያለው ንግግር ነው ያደርጉት። ይሄ በእውነት በጣም ከአንድ አፍሪካዊ መሪ ያውም ኢትዮጵያዊ የሆነ መሪ እንዲህ ንግግር ስትሰማ በእውነት የሚሰማ ክብር፣ እነዛ አድዋ ላይ የተዋደቁት አባቶቻችን መስዋዕት የሆኑት፣ እነዛ ማይጨው ላይ የተዋጉት፣ እነዛ ካራማራ ላይ ተዋግቶ የሞቱት ኢትዮጵያውያንን ጀግንነትና ታሪካቸውን ክብር የሰጠ ነው።
እንደ አሜሪካ ያሉ ሀገራት ኢትዮጵያ ላይ ጫና ለማሳደር ቢሞክሩም ኢትዮጵያ ይህንን ጫና መቋቋምና ማለፍ እንደምትችል በታሪክም የአፍሪካ መሪዎች ያውቁታል ይላሉ። ለዚህም ነው አሁን የመጡት መሪዎች ታሪክን በማንበብ ለኢትዮጵያ ምስክር የሆኑትም ነው ያሉት።
የ21ኛው መቶ ክፍለ ዘመን ኢምፔሪያሊስት አሜሪካ መሪዎች እያሳደሩባት ያለውን ጫና ኢትዮጵያ በእርግጠኝነት ሰብራ አልፋ መሄድ እንደምትችል ይህንንም የሚያሳየን ታሪካዊ አሻራ አለ ብለው ለዛ እምነት ስለሰጡ፣ ያንን በአግባቡ ስላነበቡ ስላጤኑ የተሰጠ ምስክርነት ነው።
የኢትዮጵያውያን የአንድነት ስሜት ለአፍሪካውያንም ትልቅ ተምሳሌት እንደሆነ ተጠቁሟል።